ኢትዮጵያውያንና ትውልደ ኢትዮጵያውያን ከጎንደር ከተማ ኢንቨስትመንት በተጨማሪ በሀገሪቱ ዲፕሎማሲ፣ በልማትና በሰላም ላይ የመከሩበት መድረክ በጎንደር ከተማ አስተዳደርና በጎንደር ዩኒቨርሲቲ የተዘጋጀ ነው። በመድረኩ የተገኙት የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ብርቱካን አያኖ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ሀገራቸው ፈተና በበዛባት ወቅት ያሳዩትን አኩሪ አጋርነት በዲፕሎማሲና በልማት ዘርፍ እንዲደግሙት ጥሪ አቅርበዋል።
እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገራቸው ጋር ያላቸው ግንኙነት የተጠናከረ በመምጣቱ በንግድ፣ በኢንቨስትመንት፣ ቱሪዝም፣ እውቀት፣ ክህሎትና ቴክኖሎጂ ሽግግር እንዲሁም በ public ዲፕሎማሲ ዘርፎች እያበረከቱ ያለው ተሳትፎ ከጊዜ ወደ ጊዜ እየጨመረ ይገኛል። የውጭ ምንዛሬን ወደ ሀገር ቤት በመላክና በጎ አድራጎት ተግባራት ላይ በመሰማራት ለሀገራቸው እያበረከቱት ያለው አስተዋጽኦ ከፍተኛ ነው። ዲያስፖራውን እምቅ አቅም፣ የመንግስት ድጋፍና የህብረተሰባችን አቅም በማስተባበር የተጎዱ አካባቢዎችን በተቻለ ፍጥነት ወደ መደበኛ እንቅስቃሴያቸው እንዲገቡ ለማድረግ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል።
የጎንደር ከተማ ከንቲባ አቶ ዘውዱ ማለደ በበኩላቸው ኢትዮጵያውያንና ትውልደ ኢትዮጵያውያኑ በአምራችና አገልግሎት ዘርፎች መዋለ ንዋያቸውን እንዲያፈሱ የጎንደር ከተማ አስፈላጊ ቅድመ ሁኔታዎችን አመቻችታ እየጠበቀች መሆኑን አንስተዋል።
ከተማ አስተዳደራችን ለቀጣይ 3 ዓመት የሚያገለግሉ የኢንቨስትመንት ስትራቴጂ እቅድ አዘጋጅቶ በመንቀሳቀስ ላይ ነው። በቀጣይ ጊዜያት የኢንቨስትመንት አማራጭ በሆነው በተለይ ደግሞ የማኑፋክቸሪንግ ኢንዱስትሪ ዘርፍ በርካታ ተግባራት ለመስራት ተዘጋጅተናል። በአገልግሎት ዘርፍም መስራት የሚቻልበት እድል ሰፊ ነው። ስለሆነም ጎንደር ላይ በማልማት እንድትሳተፉ ጥሪዬን እያስተላለፍኩ በድጋሚ እንኳን ደህና መጣችሁ እላለሁ።
የሀገራቸውን ጥሪ በመቀበል እንደመጡ የገለጹት የምክክር መድረኩ ተሳታፊ ዲያስፖራዎች እውቀትና ሀብታቸውን ለትውልድ ጥቅም ለማዋል ስራዎች መጀመራቸውን ገልጸዋል። ኢንቨስትመንትን ለማስፋፋትም በከተማዋ የሚታዩ የመሰረተ ልማትና የአሰራር ችግሮች እንዲቀረፉም አሳስበዋል።
የኢትዮጵያ ሕዝብ፣ በተለይ በጎንደር አካባቢ ያለው ሕዝብ፣ ተማሪ፣ ወጣት በጣም እኛን ይፈልጋል። ምክንያቱም ምንድን ነው እኛ ዓለም ላይ ያየነው፣ ተምረን እዛ ሄደን ያገኘነው ሙያ ነው እዚህ ያመጣን። ሙያ ያስፈልጋል እዚህ እና መተን መደገፍ አለብን። አሁን በቃ ሌላ ነገር የለም። ስለዚህ በፋሽን፣ በቴክስታይል፣ በዲዛይን፣ በማዕድን ያለ professional የሆነ ሙያ ያለው ሰው እንፈልጋችኋለን፣ ኑ ባካችሁ ማለት ነው የምፈልገው በቃ።
አንዳንድ ስራዎች ላይ እየተሳተፍኩ ነው ያለሁት በግሌ፣ በተለይ እዚህ ከተማ ላይ፣ ምክንያቱም የከተማውን ችግር አውቀዋለሁ፣ የከተማውን የአስተዳደር ችግር አውቀዋለሁ፣ ቢሮክራሲውን አውቀዋለሁ። አሁን ባለሁበት ደረጃ ሌሎችንም እንደዚሁ ከተለያየ አገር የመጡትን እንግዶቻችንም ቢሆን ዲያስፖራዎችንም ቢሆን በማስተባበር የከተማችን የአስተዳደር ችግርና ቢሮክራሲና የውጭ ዓለም ሁኔታ የኢንቨስትመንት ፍላጎቱ እንዲስተካከል፣ እንዲዋሃድ የግል ጥረቴን አደርጋለሁ።